ሰላም ጤና ይስጥልኝ ክቡራን የዝግጅታችን ተከታታዮች፣ እንደምን ቆይታችኋል? ቤተ ክርስቲያናዊ መረጃዎችን እናጋራችኋለን። መረጃዎች ለሌሎች እህት ወንድሞቻችን እንዲደርስ ቤተ ክርስቲያናዊ መረጃ ለሁሉም በማዳረስ ኦርቶዶክሳዊ ኃላፊነታችን እንድንወጣ እናሳስባለን። ወደ መረጃዎቹም። በሻሸመኔ መካነ ሰላም ቅዱስ ጊዮርጊስ ገዳም ሕገ ወጡ ቡድን በጸጥታ አካላት ድጋፍ ወደ ቤተ ክርስቲያኑ በመግባት ለቦታው አስተዳዳሪ መድቤያለሁ በማለቱ ከፍተኛ ችግር እየተፈጠረ እንደሚገኝ ተገለጸም። ከስፍራው እንደሚወጡ መረጃዎችና እንደዚሁም ደግሞ በቤተ ክርስቲያን የተለያዩ የመገናኛ ብዙኃን ሲዘገብ እንደቆየውም በምዕራብ አርሲ ሀገረ ስብከት በሻሸመኔ መካነ ሰላም ቅዱስ ጊዮርጊስ ገዳም የጥር 14ቱ ሕገ ወጥ ቡድን በመንግስት የጸጥታ አካላት ታጅቦ ወደ ገዳሙ በመግባቱና ለገዳሙ በሕገ ወጥ መልኩ አስተዳዳሪ መድቤያለሁ በማለት ከፍተኛ ችግር መፈጠሩ ተረጋግጧል። እንግዲህ ይህ ህገ ወጥ ቡድን ተሽሮም በይቅርታ የተመለሱቱ ቤተ ክርስቲያን በቀኖናዋ ወስና ስራዎች እየሰራች ስትሆን፣ በሌላ መልኩም የመንግስትን ትዕዛዝ ጥሰው እንደዚሁም የመንግስት አካላት እንደዚህ አይነቱን ህገ ወጥ ድርጊት እንዲፈጽሙ ሽፋን በመስጠት እየፈጸሙ መገኘቱ በቀጥታ የቤተ ክርስቲያን ጥቃት የሚያመላክት ስለመሆኑም ነው መረጃው ያመላክተው። በስፍራው የሚገኙ የተዋሕዶ ሚዲያ ማዕከል እንግዲህ ለተቋሙ ባደረሱት መረጃም ባደረጉት ማጣራትም በገዳሙ ሁከትና ብጥብጥ ለመፍጠር በማቀድም የገቡ የህገ ወጡ ቡድን አባላት ምዕመናንን በጸጥታ ኃይሎች አማካይነት እንዲታሰሩ ለማድረግና ቤተ ክርስቲያኑን ሙሉ በሙሉ ከህጋዊ መዋቅር ውጭ በማድረግ ለመቆጣጠር ማሰባቸው የተገለጸ ሲሆን፣ በርካታ ምዕመናንም ህገ ወጡ ቡድን በጸጥታ ኃይሎች ታጅቦ በገባበት ሰዓት አገልግሎቱን አቋርጠው ወደ ቤታቸው መሄዳቸው ነው የተገለጸው። ምዕመናኑ የህገ ወጥ ቡድኑን ህገ ወጥ አስተዳዳሪ ምደባ እንደማይቀበሉ በቃልም በተግባርም እየገለጹ የሚገኙ ቢሆንም፣ የጸጥታ አካላት ግን በገለልተኝነት የሰላምና ጸጥታውን ሁኔታ ማስጠበቅ ሲገባቸው በህገ ወጥ መንገድ ተመደበ የተባለውን አስተዳዳሪ ተቀበሉ በማለት ሁከትና ግጭት ለመፍጠር መሞከራቸው ነው እንግዲህ ከስፍራው የተገኘው የተቋሙ ጋዜጠኛ እንደዘገበው ከሆነም። ከጉዳዩ ጋር ተያይዞ አስተያየታቸውን የሰጡት አንድ የአጥቢያው ምዕመን እየተደረገብን የሚገኘው ጫና ሃይማኖታችንን እንድንተውና ሃይማኖት አልባ እንድንሆን ለማድረግ የሚሰራ ተግባር ነው። ስለሆነም ጸንተን ቤተ ክርስቲያንን መጠበቅ ይገባናል በማለትም ጥባት ሊኖራቸው እንደሚገባም ነው የገለጹት። የሻሸመኔ ከተማ ፖሊስና የሰላምና የጸጥታ ዘርፍ ኃላፊዎች ለተዋሕዶ ሚዲያ ማዕከል በተደጋጋሚ ያደረገላቸውን የስልክ ጥሪ ባለመመለሳቸው በጸጥታ አካላት እየተፈጸመ የሚገኘው ህገወጥ ድርጊት በምን አግባብ እንደሚመለከቱትና የጉዳዩን አሳሳቢነት ተረድተውት እንደሆነ በማለትም በተደጋጋሚ ጥረት ቢያደርጉም አለመሳካቱን ጨምሮ ገልጿል። እንግዲህ መረጃው አያይዞ እንደወጣው ከሆነም ምዕመናንን በግፍ የማሰርና የማስፈራራት የጸጥታ ኃይሉን ህጋዊውን ቤተ ክርስቲያን የመናድ ተግባር ነው እየተፈጸመ የሚገኘው። መንግስት ይህንን ተግባር በአፋጣኝ ሊያስቆም የሚገባው ቢሆንም ኃላፊነትን በመዘንጋት ቤተ ክርስቲያንን መዋቅር በኃይል ጥሶ በመግባት በህገ ወጥ መንገድ ያልተጠመቀና የቤተ ክርስቲያን ስርዓትና ክህነት የሌለው ዱርዬ ቅድስት ቤተ ክርስቲያን በመግባትም ሊቀድስም ሊያቆርብም በዛ ስፍራ ቆሞ አባት ነኝ ብሎ ሊቀድስ እንደማይገባ የታወቀ ቢሆንም በሌላ መልኩ ከሃይማኖቱ ጀርባ የሚፈጸመውን ደባ ያመላክታል። ምክንያቱም ከቤተ ክርስቲያን ስርዓትና ትእዛዝ ውጪ ተቋሟን በመናቅና የተቋሟን አሰራር በመጣስ ህገወጥ ተግባር ሲፈጸም የድርጊቱ ተባባሪ የጸጥታ አካላቱ በኦሮሚያ ክልል ሻሸመኔ የተፈጸመው ተግባር እጅግ አሳዛኝ ነው። እንግዲህ ምዕመናኑ ጨምረው እንደገለጹትም ከጥር 14 ህገወጡ ሹመት በኋላ በርካታ ምዕመናን ደማቸው በከንቱ ፈሶ መቅረቱንና ለቤተ ክርስቲያን ሲሉ ራሳቸውን አሳልፈው የሰጡ ቢሆንም እስከ መጨረሻው ይህ ጥባት እንደሚቀጥል በማወቃቸው ብቻ አሁንም ቢሆን የማንገላታትና የማሰር የማስፈራራትም ተግባር በስፋት ቢስተዋልም መንግስት ይህ ጉዳይ ከቁብም ባለመቁጠር ይባስ ብሎ ለህገ ወጡ ቡድን ሽፋን በመስጠት ቤተ ክርስቲያንን የመበጥበጥ ስራ እየተሰራ እንደሚገኝ ነው ከወደ ሻሸመኔ እየወጡ ያሉ መረጃዎች ያመላከቱት ማለት ነው።
ዓለማችን።
በሌላም ዜና በተደጋጋሚ በቤተ ክርስቲያን ላይ ጫና ሲያደርሱ ከነበሩት መካከልም አንዱ የፍኖተ ጽድቅ ቴሌቪዥን መሆኑ ይታወቃል። ምንም እንኳን በይፋ ወደ አየር ባይወጣም በሚያሰራጫቸው በዩቲዩብ፣ በሌሎችም የመገናኛ የማህበራዊ መገናኛ ድረገጾችና አውታሮች ላይ በሚያሰራጫቸው ምንፍቅናን የተከተሉና ከቤተ ክርስቲያን ስርዓት የወጡ ዝማሬዎች፣ ተግባሮችና አስተምህሮች በአሁኑ ሰዓት በስፋት ሰፍቶ እየወጣ እንደሚገኝ ነው እንግዲህ የተለያዩ መረጃዎች የሚያመላክቱት። ይህም በመሆኑ ከሰሞኑ በ social media ው እንደተለቀቀውም ከሆነ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሃይማኖትና ስርዓት አስተምህሮ መሰረት ኢየሱስ ክርስቶስ አምላክ መሆኑ እየታወቀ አማላጅ ነው በማለት በስፋት ፕሮቴስታንታዊ ስርዓት ያለውን አስተምህሮ በራሱ ቤት ሲሰጥ እንደነበረ የሚያሳይ መረጃ ሾልኮ መውጣቱን ተከትሎ በርካታ ምዕመናንን እያስቆጣ ይገኛል። የድርጅቱ ዋና ስራ አስኪያጅ የሆኑት አቶ ጸጋይም ገንዘባቸውን ተገን በማድረግና ንጹሐን የሆኑ የቤተ ክርስቲያን ብፁዓን አባቶችና እንደዚሁም ታላላቅ ማህበራትና ዘማሪያንን በመጋበዝ በስፍራው እንዲታደሙ በማድረግ ቤተ ክርስቲያንን የማሳጣትና ግራ የማጋባት ስርዓት እየሰራ እንደሚገኝም ነው የተነገረው። በተለይም ቤተ ክርስቲያን በዚህ ሰዓት ላይ ከየአቅጣጫዎች በሚሰነዘሩባት ልዩ ልዩ ፈተናዎች እርሱም የበኩሉን በማድረስ ቤተ ክርስቲያንን የማይወክሉ የዜማ ስርዓቶችና የዜማ መሳሪያዎችን በመጠቀም በአደባባይ የዝማሬ ስርዓትን ለመለወጥ የሚደረገው ጥረት እንደዚሁም የቤተ ክርስቲያን ተቋም ለማስመሰል ታላላቅ የቤተ ክርስቲያን መምህራንና ብፁዓን አበው ሊቃነ ጳጳሳትን ጎብኙ በማለት በመጋበዝ በብፁዓን አባቶች እንደሚመራና ለዚህም እውቅና እንዲሰጠው በማድረግ በውስጥ በኩል ቤተ ክርስቲያንን የማጥቃት ሌላኛው ተግባር እየፈጸመ እንደሆነ መረጃዎች እያሳዩ ይገኛሉ። የዚህም ማሳያው እንግዲህ ኢየሱስ ክርስቶስ አማላጅ ነው የሚል ትምህርት እንግዲህ በፍኖተ ጽድቅ ሲሰጥ እንደነበረና ይህንንም በሚቃወሙት ላይ ከፍተኛ የማዋከብና እንደዚሁም መረጃውን በመቃወም በ social media በሚያጋሩት ግለሰቦችና የቤተ ክርስቲያን ልጆች ላይ ልዩ ልዩ ማስፈራራቶች ስለመኖራቸው ነው የወጡት መረጃዎች የሚያመላክቱት ማለት ነው። የፍኖተ ጽድቅ ሚዲያ እንግዲህ ቤተ ክርስቲያንን የሚወክል ከሆነ የቤተ ክርስቲያንን ለዛ ያላቸው ዝማሬዎች፣ አስተምህሮቶችን ጠብቆ መሄድ እንዳለበት በተደጋጋሚ እየተነገረው ሳይፈጽም ቀርቶ ይባስ ብሎ ልዩ ልዩ ዘፈን አይሉት ዝማሬዎችን እያስከተለ ጫናዎች ሲበዙበት ደግሞ ጳጳሳትን ያስጎበኘበትን ቪዲዮዎች በመልቀቅ ምዕመናንን ግራ የማጋባቱን ስራ እየቀጠለበት ይገኛል። ምዕመናን ሁላችንም ከቤተ ክርስቲያን አይኖቻችን ሳንነቅል ቤተ ክርስቲያንን ለመጠበቅ ነፍሳችንን እንኳን ሰጥተን ለመክፈል እንትጋም። እግዚአብሔር አምላካችን ኢትዮጵያችንን ይጠብቅ፣ ሀገራችንን ያጽናልን፣ ተዋሕዶ እምነታችንን ያስፋልን፣ ይጠብቅልን እንላለን። ቸር ያቆያችሁ ብለናል።